ሰላም ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። አገራችን ኢትዮጵያን ሰላም ያድርግልን። የቻናሌ ተከታታዮች ሁላችሁም በያላችሁበት ሰላማችሁ ይብዛ። በዓል እየመጣ ነው። በጣም ደስ ደስ የሚሉ ፕሮግራሞች ይዤላችሁ የመጣው ነው። ይህም የ surprise ፕሮግራም አለ፣ እንዲሁም የበጎ አድራጎት ማህበር አለ። ያው በ comment ም በቴሌግራምም እያየኋችሁ ነው። በፌስቡክም በተለያዩ comment ን በመስጠት አብሮ በመሳተፍም ወደ ማህበሩ መግባትም ትልቅ ድርሻ እያደረጋችሁ ነው። እንግዲህ ማህበሩን ትልቅ ነገር እንደምሰራበት ተስፋ አለኝ። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ በደቡብ ወሎ ዞን ጃማ ወረዳ ደጎሎ ከተማ እያደገች እየተመነደገች ያለች አገር ናት። ጃማ ደጎሎ እንደ ደሴ እንደ አዲስ አበባ የማትሆንበት ምንም የለም። ፍጥነቷ እድገቷ በፍጥነት እየሮጠ ነው። ይህም በጃማ ወረዳ ለየት ለየት ያሉ ነገሮች ትኩረት የሚስቡ እያደጉ መሆኗን የሚያሳይ ነገሮች እየሰራው ነው። ይህ surprise ነው፣ ይዤላችሁ እመጣለሁ ማለት ነው። በጉጉት ጠብቁኝ። ለዛሬ ግን ይዤላችሁ የመጣሁት ምንድነው? በጃማ ወረዳ ውስጥ ወደ ስድስት የሚሆኑ ባንኮች አሉ። አዲስ ባንክ በ2014 እንግዲህ በአዲሱ ዘመን በለው አሁን ስራ እየጀመረ ነው። ማቴሪያሎች እያስገባ ነው። ይህም አዋሽ ባንክ ነው። አዋሽ ባንክ ወደ ከተማችን መጥቷል። ከባንኮች ሁሉ አንደኛ አዋሽ ባንክ ደረጃ የሚይዝ አዋሽ ባንክ ነው። ይህም ስድስት ባንኮች አሉ። እነዛ ባንኮች ማን ማን ናቸው? ስንት ባንኮች ተከፍተዋል በጃማ ወረዳ የሚለውን ነው ላስተዋውቃችሁ የመጣሁት። አንደኛ ኢትዮጵያ ንግድ ባንክ ሁለት ቅርንጫፍ ተከፍቷል። ኢትዮጵያ ንግድ ባንክ ዋናው አለ፣ ጡባ መስጊድ ቅርንጫፍ አለ፣ ሁለት ተከፍቷል። ማዶና ወደዚህ ማዶ፣ ማዶና ማዶ ማለት ነው። አባይ ባንክ አለ፣ አቢሲኒያ ባንክ አለ፣ ዳሽን ባንክ አለ። አዲስ የተከፈተው ደግሞ አዋሽ ባንክ፣ አዋሽ ባንክ። ሌላው ደግሞ ስድስተኛው አክሲ ነው። ማዶና ወደ ማዶ የምንለው ጃማ ወደ ማዶና ወደ ማዶ በመባል ትታወቃለች። ከተማን ሁለት ከፍሎ የሚያልፈው የገብሬ ወንዝ ማዶና ወደ ማዶ የሚል ይከፈላታል። እንዲሁም ደግሞ 2010 ላይ የተሰራ የጃማ ታሪክ ምን ይመስላል? በአዲስ ሰርቼ እመጣለሁ። የጃማ ታሪክ እንዴት ተመሰረተች? መቼ ተመሰረተች? ጃማ እድገቷ እንዴት ነው? ምን ይመስላል የሚለው በዩቲዩብ ቻናሌ ያው ጠብቁ። በቅርብ ጊዜ ይዤላችሁ መጣ መሆኑን። 2010 ላይ ግን የተሰራ አለ። የጃማ ታሪኳ፣ አመሰራረቷ፣ እንዴት ጃማ እንደተባለች፣ እንዴት ከተማዋ ልትመሰረት እንደቻለች የሚገልጽ ሁሉንም ነገር ይዤላችሁ መጥቻለሁ። Subscribe፣ like፣ share፣ comment በማድረግ የቻናሌ ተከታታዮች እንድትሆኑ ስል በጋብዣችኋለሁኝ። ሁላችሁም አይታችሁ ለራሳችሁ ብቻ ሳይሆን ለሌሎችም share በማድረግ በማካፈል፣ ሁልጊዜም ደግሞ subscribe፣ like፣ share ስታደርጉ የምጭናቸው አዳዲስና ወቅታዊ መረጃዎች በፍጥነት ይደርሳችኋል። እንዲሁም ደግሞ በዓልን surprise ማድረግ የምትፈልጉ፣ ለበዓል እንኳን አደረሳችሁ ማለት የምትፈልጉ ቤተሰቦቻችሁ በሀገርም በውጭም ያላችሁ፣ አገር ውስጥ ያላችሁ ውጭ ያሉትን እንኳን አደረሳችሁ ብትሏቸው ይደርሳችኋል በፍጥነት። ውጭ ያላችሁ ደግሞ ሀገር ቤት ያሉትን እንኳን አደረሳችሁ ብትሉ ያው በዓልን ለየት ለየት ያሉ የተለያዩ surprise ኦች የመጡ ነው። Surprise ኦች እነዛ የተሰሩትም surprise ኦች ይዤላችሁ እመጣለሁኝ። እስከዛው ቸር ቆዩልኝ። መልካም ጊዜ።